የዝናብ ወቅትን ተከትሎ በሚሊዮኖች የሚቆጠሩ የትግራይ ተወላጆች ችግር ላይ እንደሚገኙ ተገለጸ። በራያና አካባቢው በተለይ በገጠራማው ክፍል ላይ የሚስተዋለው የማህበራዊ ቀውስ መባባሱን አሻም ያነጋገረቻቸው ነዋሪዎች ገለጹ። ጠቅላይ ሚኒስትር አብይ ከህግ አውጪው እውቅና ውጪ የሚያደርጓቸው የፖሊሲ ንግግሮችና ተግባራት በኢትዮጵያ የመንግስትና ፓርቲ መደበላለቅን ያሳየ መሆኑ ተመላከተ። ጁሊያን አሳንጅ ይግባኝ የማለት መብቱ እንዲከበርለት ተወሰነ። ጤና ይስጥልን የአሻም ተከታታዮች፣ የአሻም 7 ዜናዎች ተጀምረዋል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። መልካም ጊዜ። የዝናብ ወቅትን ተከትሎ በሚሊዮኖች የሚቆጠሩ የትግራይ ተወላጆች በከፍተኛ ችግር ላይ እንደሚገኙ ተገለጸ። ሳልሳይ ወያነ ትግራይ በትናንትናው ዕለት ባወጣው መግለጫ በሚሊዮኖች የሚቆጠሩ የትግራይ ተወላጆች የዝናብ ወቅትን ተከትሎ ሌላ ተጨማሪ ትልቅ አደጋና ጫና ተጋርጦባቸዋል ሲል ስጋቱን ገልጿል። ተፈናቃዮቹ ወደ ቀያቸው እንደሚመለሱ ቃል ተገብቶላቸው የነበረ ቢሆንም ይህንን የማድረጉ ስራ ግን እስካሁን እንዳልተጀመረም ፓርቲው በመግለጫው ላይ አንስቷል። የማምረቻ ጊዜ የደረሰ ቢሆንም ተፈናቃዮቹ የእርሻ ስራ ማከናወን የሚችሉበት ምንም አይነት አግባብ ሊኖር አልቻለም ብሏል ሳልሳይ ወያነ ትግራይ። ይህም ተፈናቃዮቹ ላይ የሚያድረውን ጫና በእጥፍ እንደሚጨምረው ተመላክቷል። አሁን የሚገኙበት ጊዜያዊ መጠለያ ከዝናቡና በአካባቢው ላይ ካለው ጭቃ ጋር ተዳምሮ ተፈናቃዮቹን ለበሽታና ለሞት እንደሚዳርጋቸው ያለውን ስጋት ፓርቲው አልሸሸገም። መንግስት አስቸኳይ ትኩረት የሚያስፈልጋቸውን ሰብአዊ ቀውሶች ትቶ ለሀገራዊ ምክክርና ለሽግግር ፍትህ ከመጠን በላይ ትኩረት መስጠቱ ያሳስበኛል ያለው ፓርቲው በአስቸኳይ የፕሪቶሪያው ስምምነት ሙሉ በሙሉ እንዲተገበር እሻለው ሲልም ጥሪውን ማቅረቡን አሻም ከፓርቲው ያገኘችው መረጃ ይጠቁማል። ይህም ትግራይ በራሷ ምርጫ በነጻነት እንድትተዳደርና ተፈናቃዮች በአስቸኳይ ወደ ቀያቸው ይመለሱ የሚለውን ስምምነት ያጠቃልላል። ሳልሳይ ወያነ ትግራይ መግለጫውን ሲያጠቃልልም ዓለም አቀፉ ማህበረሰብ በተለይም አሜሪካ፣ የአውሮፓ ህብረትና ሌሎች ባለድርሻ ናቸው ሲል የጠራቸው የሚመለከታቸው አካላት ሁሉ ስምምነቱን በአስቸኳይና በአግባቡ እንዲፈጽሙ ጫና እንዲያሳድሩ፣ በሚሊዮኖች የሚቆጠሩ የትግራይ ተፈናቃዮች ወደ ቀያቸው እንዲመለሱ የማድረግ ሰብአዊ ስራ ቀዳሚ ትኩረት የሚሻ ነው ሲል ጥሪ አቅርቧል። በራያና አካባቢው በተለይም በገጠራማው ክፍል ላይ የሚስተዋለው የማህበራዊ ቀውስ መባባሱን አሻም ያነጋገረቻቸው ነዋሪዎች ገለጹ። ነዋሪዎች እንደሚሉት ምንም እንኳን የፌዴራሉ መንግስት ጉዳዩን ፖለቲካዊ መፍትሄ ሰጥቶት በጀት ተበጅቶለት መተዳደር ባይጀምርም በአካባቢው የሰፈነውን ሰላም ተከትሎ ራሳቸውን በማልማት ሰላማዊ ህይወት መግፋት ጀምረው ነበር። ይህንን ተከትሎ አሻም ያነጋገረቻቸው የራያና አካባቢው ነዋሪዎች የህወሓት ኃይሎች በገቡባቸው አካባቢዎች የሚኖሩ የራና ማህበረሰቦች ለከፋ ማህበራዊ ቀውስ ተዳርገዋል ብለዋል። በተለይ ልዩ ስሙ አየር ማረፊያ ተብሎ በሚጠራው አካባቢ የህወሓት ኃይሎች መግባታቸውን ተከትሎ ነዋሪዎች እንደ አዲስ ለማህበራዊ ቀውስ መዳረጋቸውን አመልክተዋል።
አየር ማረፊያ አሁን ትላንትና ነው የመጡት። አየር ማረፊያ ትላንትና ነው ታጣቂያቸውን ይዘው ያስገቡትኝ። በዚህ በደጋው በራያ አላማጣ በደጋው አካባቢ በዚህ መሮ አካባቢ ዘርተው ወጥተዋል። ልብስ አይቀር ሽርጥ አይቀር በተለይ እኛን አካባቢ ባህላዊ መገለጫዎች ስነልቦናን ለመጉዳት ቦፌ አለ እኛ ራያ አካባቢ እሱን እስከ መርገጥ ለእኛ ልክ እንደ ባንዲራችን ነው።
ጭራሽ እንኳን ሊያስወጡ እያስገቡ ነው ያሉት። አሁን ያልተያዙ ቦታዎች ካላማጣ አልፎ አየር ማረፊያ ምናምን ወደ ማነው ስሙ የሚባል አለ ከዋጃ ሳይደርስ ከጥሙጋ ወደዛ ማለት ነው። የተለያዩ ቦታዎችን እየያዙ ነው። እንደ አዲስ አዲስ ቦታዎችን እየያዙ ነው እንጂ እየወጡ አይደለም ያለው። አሁን
ራያ ባላ ወረዳ የአማራ ክልል እንትን ታርጋ ቁጥር ያላቸው ባጃጆችን ለአንድ ባጃጅ 10,000 ቅጣት ጀምረዋል ማለት ነው። ቀይሩ እያሉ በኃይል ህዝቡን ሳይፈልግ ሳይወድ እያስገደዱ መንግስት ሪፈረንደም ነው ይላል። የኛ አካባቢም ሪፈረንደሙን ለምን ማንነታችንን ራሳችን ስለምናውቅ ለዛ ተባባሪም ምንም ችግር የለም። እኛ እኳ ፖለቲካ ውሳኔ ቢሰጠን አሪፍ ነበር። መንግስት ደግሞ ሪፈረንደም ካለ ችግር የለውም። ህዝቡ ማንነቱን ራሱ ምን እንደሆነ ስለሚያውቅ አዋን በዲሞክራሲያዊ በሆነ መንገድ ይሄን እድል ከተሰጠ ማስተካከል ስለሚችል እሺ ብሎ ተቀበለ። ግን እየሆነ ያለው አሁን ምንድነው? የዝም ብለህ የሆነ ቁማር ነው በቃ።
የነዋሪዎቹን አስተያየት የሚያጠናክሩት ደግሞ የራያ አላማጣ ከንቲባ ኃይሉ አበራ ሲሆኑ ከንቲባው እንደሚሉት አዲስ የህወሓት ኃይሎች አሁንም ድረስ ወደ ራያና አካባቢው በመግባት ላይ ናቸው። አመራሮች ምንም እንኳን መገናኛ ብዙሃኑ ላይ የወጣ ነው ቢሉም በግልባጩ ኃይሎቹን በማሰማራት ላይ መሆኑን አክለዋል።
ሽብር አለ። ምን አሁን በወራሪው ኃይል እኮ በሚዲያ እየለቀቅን ነው እየወጣን ነው ይላል። በተግባር ግን ሰራዊት በከፍተኛ ደረጃ ወደ አካባቢው እያሰማራ ነው። ቀን ወደ ቀን ቁጥሩ እየጨመረ ነው ያለው። ዝርፊያውም ተጧጡፏል። የቆመ ነገርም የለም። እንዳውም ጀነራሉ የሰጡት መግለጫ ላይ ተስማምተናል፣ ተፈናቃይም ይገባል፣ የአካባቢው ሚሊሻ የነበረው ሚሊሻም ቢሆን ከነትጥቁ ይገባል አይነት ነገር ነው። ይሄ ደግሞ ከፕሪቶሪያው ስምምነት ውጭ ነው ሀሳብ እየሰጡ ያሉት። በተግባርም ደግሞ ወረራው ከጊዜ ወደ ጊዜ እየጨመረ እንጂ እየቀነሰ አይደለም። መግባታችን ትክክል አይደለም አሉ፣ መግለጫ ሰጥተዋል። መግባታችን ትክክል አይደለም ሲሉ ግን ደግሞ አሁንም ጭምር ወረራው በከፍተኛ ሁኔታ እየተጧጧፈ ነው። ከአሁን በፊት አካባቢ ላይ የገባ ነው ፌዴራል መንግስት ጋር ተስማምተን ነው አሉ። አንድ ቀን ሁለት ቀን ሳይቆዩ እንደገና ደግሞ ወደ አካባቢ በወረራ መግባታችን ትክክል አይደለም ቢሉ ሀሳብ ሰጡ። አሁን ደግሞ ወረራ እያካሄዱ ነው ያለው።
ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናንት ጄኔራል ታደሰ ወረደ በወቅታዊ ጉዳይ ላይ በሰጡት መግለጫቸው የኛ ሲሉ የጠሩትን ኃይል ከገባባቸው አካባቢዎች ለማስወጣት የሚያስችላቸውን ስራዎች ማጠናቀቃቸውን ገልጸዋል።
ኃይል ከሚወጣበት ቦታ የማስወጣት ነበር። የሚወጣው እንዴት መውጣት እንዳለበት ጨርሰናል። አሁን በእኛ በኩል ለመተግበር ችግር ሊሆኑም እንቅፋት ሊሆን ይችላሉ ያልናቸው ነገሮች በሙሉ ጨርሰናል። በፌዴራል የጸጥታ አካላት በኩል ይፈጸማሉ የተባሉት ነገሮች አሉ። አንደኛው የመስተዳደሩ ህገወጥ ነው። ያ ህገወጥን መስተዳደርን የማፍረስ ነገር ነው። እዛ ያለውን ህገወጥ ታጣቂ የማፍረስ፣ ትጥቅ የማውረድ ነገር ነው።
ፕሬዝዳንቱ በማከልም ከጦርነቱ በኋላ በመምጣት በተለያዩ የመንግስት ስራዎች ተሰማርቶ የሚገኘውን ኃይል የማስወጣቱ ስራ የፌዴራል መንግስቱ የጸጥታ ኃይሎች ስራ በመሆኑ ስራቸውን በአግባቡ እንዲወጡ እንደሚደረግ አንስተው አብራርተዋል። ጠቅላይ ሚኒስትር አብይ ከህግ አውጪው እውቅና ውጪ የሚያደርጓቸው የፖሊሲ ንግግሮችና ተግባራት በኢትዮጵያ የመንግስትና ፓርቲ መደበላለቅን ያሳየ መሆኑ ተመላከተ። ጠቅላይ ሚኒስትሩ በተደጋጋሚ ያደረጓቸው ንግግሮች ያለ ምክር ቤቱ ይሁንታ ተፈጻሚ መሆናቸውን ተከትሎ የህግ ባለሙያና የፖለቲካ ሳይንስ መምህር ለአሻም ምልከታቸውን አጋርተዋል። አዲስ እንግዳ ሰው።
እንደ መንግስት የወሰንነው ተጨማሪ አዲስ ዩኒቨርሲቲ አናቋቁምም። ያሉት የዩኒቨርሲቲ ምስል ቅርጽ እንዲይዙ በ quality፣ በከባቢ፣ በ ergonomics ራሳቸውን እንዲያሻሽሉ ማድረግ እንጂ ተጨማሪ ግንባታ አያስፈልግም።
ከእንግዲህ በኋላ ቢያንስ ቢያንስ የመንግስት የስራ ኃላፊዎች፣ ወደ ተለያዩ ሀገራት ለሕክምና የሚሄዱ የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁና ማንኛውም የውጭ ሀገር የሕክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር፣ የጠቅላይ ሚኒስትር ቢሮ ይህን እንዲያስፈጽም በዚሁ አደራ ማለት እፈልጋለሁ።
እነዚህ ንግግሮች በይፋ በህዝብ እንደራሴዎች ምክር ቤትም ሆነ በሚኒስትሮች ምክር ቤት አሊያም ምልአተ ህዝብ ተወያይቶ ውሳኔውን በፍቃዱ የሰጣቸው ስለመሆኑ መረጃዎች አያመላክቱም። ይሁንና ጠቅላይ ሚኒስትሩ ከተናገሩት በኋላ ተግባራዊ ሲደረግ ተደጋግሞ ተስተውሏል። ለአብነትም አዲስ ዩኒቨርሲቲዎች እንደማይገነቡ ለመጀመሪያ ጊዜ ይፋ የተደረገውን ቀደም ሲል በቀረበው የጠቅላይ ሚኒስትሩ ንግግር እንጂ በፖሊሲ ደረጃ ስለመሆኑ አሻም ለዚህ ጥንቅር ባደረገችው መጠነኛ ማጣራት የተጻፈ ሰነድ ማግኘት አልቻለችም። ባለፈው ሳምንት መገባደጃ የተሰራጨው ንግግራቸው ማለትም ሕክምና ሀገር ውስጥ እንጂ ውጪ ሀገር ማካሄድ አይቻልም የሚለውንም በተመለከተ አብይ በአደባባይ መናገራቸው እንጂ ምክር ቤቱ ስለመወያየቱ የተሰማ ነገር የለም። በእርግጥ ጠቅላይ ሚኒስተሩ ወደ ስልጣን በመጡበት ሰሞን ከተለያዩ የህብረተሰብ ክፍሎች ጋር ባደረጓቸው ውይይቶች ወቅት ንግግራቸው ፊርማ መሆኑን የሚያመላክቱ መልእክት ማስተላለፋቸው አይዘነጋም። ይህንን የጠቅላይ ሚኒስተሩን የብቻ የሚመስል ውሳኔ በተመለከተ የተለያዩ አስተያየቶች ሲሰነዘሩ ከርመዋል፣ በመሰንዘር ላይም ናቸው። ይህንን በተመለከተ አሻም የህግ ባለሙያና የፖለቲካ ሳይንስ መምህር አነጋግራለች። የህግ ባለሙያ መሳይ ሀጎስ በዚህ ላይ ያላቸውን ምልከታ ለአሻም አጋርተዋል።
ይህ ፓርቲ በመርህ ደረጃ ተመርጫለሁ፣ ተመርጬ ነው ለስልጣን የመጣሁት ነው የሚለው አይደለም። እና የፓርላማው አብላጫ ወንበር ያለው የአስፈጻሚውንም የሚኒስትሮች position ም የያዘው እሱ ነው አይደለም። የሚኒስትሮች ምክር ቤት ሰብሳቢ እስከሆነ ድረስ ይህንን እንደ ፖሊሲ አቅጣጫ ይናገራል። ወደ ህግ መቀየር ይችላል። በህግ formally በህግ መከልከል ማለት ነው። እንደዚህ አይነት ተመሳሳይ ነገሮች ይነገራሉ። አሁን strictly speaking ህግ ነው ወይ ይሄ ነውስ የመንግስት እሱ የሚኒስትሮች ምክር ቤት ሰብሳቢ ነው፣ የአስፈጻሚ ዋና ኃላፊ ነው። በዛ position ኑ የመንግስትን አቅጣጫ እያመላከተ ነው። ከዛ በኋላ ደግሞ ከፈለገም እኮ በጽሁፍ አድርጎ በሚኒስትሮች ምክር ቤት ሊያጸድቀውና ፖሊሲ ሊያደርገውም ይችላል።
ይህ ካልሆነ በፓርቲ ውስጥ ባላቸው የበላይ ስልጣንና ፓርቲው በምክር ቤት ውስጥ ባለው አብላጫ ድምጽ ማጽደቅ ይችላሉ ያሉት የህግ ባለሙያው ፓርላማው አስፈጻሚው ያቀረበውን ህግ ካላጸደቀ በፓርቲው ህግ ይጠየቃል ይላሉ። ምንም እንኳን የእንደራሴዎች ምክር ቤቱ ተጠሪነቱ ለመረጠው ህዝብና ህሊና ነው ቢባልም ሲሉ ምክር ቤቱ በተጽዕኖ ውስጥ የወደቀ ስለመሆኑ ያነሳሉ።
ወክለኸኝ ፓርላማ ግባ ያለው የብልጽግና ፓርቲን ፖሊሲ ነው ፓርላማ ውስጥ የሚያንጸባርቀው ነው። Conflict of loyalty ያለ ማለት ነው። ወይ ማለት ለህዝብ ነው ታማኝነቱ ለፓርቲው ነው። ይህ ከሆነ ፓርቲ ይገመግመዋል። ስለዚህ የ parliamentary ስርዓት በራሱ የፓርቲ አቋም more prevail እንዲያደርግ ያደርጋል ነው። እና ጠቅላይ ሚኒስቴር እኮ ማለት በስልጣን እርከን በኢትዮጵያ የህገ መንግስት አወቃቀር ትልቁ ስልጣን ያለው በህዝብ ተወካዮች ምክር ቤት እጅ ነው ይላል አይደለም። ነገር ግን እኮ የህዝብ በፓርቲው ደግሞ ላይም ስታይ እኮ ጠቅላይ ሚኒስትር አብይ አህመድ እኮ የብልጽግና ፓርቲ ፕሬዚዳንት ነው። የሁሉም የፓርላማ አባል በፓርቲ መስመር ማለት ነው ኃላፊ እኮ ነው። አሁን የምታየው ነገር ይሄ አሁን ጠቅላይ ሚኒስትሩ በቃ ማለት የእሱ ፕሬዚዳንት የሆነው ፓርቲ አባላቶች ናቸው ፓርላማ ውስጥ ያል ሲተናገረው ህግ ለማድረግ የማይከብደውም ነው።
ይህ መሰል መመሪያዎች በጠቅላይ ሚኒስተሩ መውጣትና ማስፈጸም የሚቻል ከሆነ ለምን የስልጣን ክፍፍል የተሰጣቸው አካላት መኖር አስፈለገ በሚል የሚነሳውን ሙግት በማስታወስ ጥያቄ ያነሳችው አሻም ከህግ ባለሙያው ያገኘችው ምላሽ ይህ በጽንሰ ሀሳብ ደረጃ ብቻ ያለ ነው የሚል ነው።
እኛ ሀገር ውስጥ ያለው ችግር መዋቅራዊ ነው። አሁን ጠቅላይ ሚኒስቴሩ እኮ ተቋሞች፣ ጠንካራ ተቋሞች check and balance የሚደራረጉ ገለልተኛ የፍርድ የዳኝነት ተቋም ምናምን ካለመኖር ጋር ብዙ የተሳሰረ ችግር መገለጫ ነው። እሳቸው እንደፈለጋቸው ህግ የሚመስል ነገር እየተናገሩ በመንግስት የሚተገበረው ማለት ነው። እኛ ሀገር ውስጥ እንዳው ለሰላም እንኳን ላለመኖር አንዱ አስተዋጽኦ አለው ብዬ ነው የማምነው የህግ የበላይነት። የህግ የበላይነት በጽንሰ ሀሳብ ደረጃ ነው። የሰብአዊ መብቶችን መከበር፣ ተቋማቶች የ check and balance፣ የስልጣን ክፍፍል፣ የህግ አስፈጻሚ፣ ህግ አውጪ፣ ህግ ተርጓሚ የሚለው አንዱ አንዱ check የሚያደርግበት፣ አንዱ ደግሞ እያንዳንዱ ደግሞ በነጻነት የሚያደርግ፣ ሁሉም ሰው በህግ የሚገዛበት፣ ሁሉም ሰው ከህግ በታች የሚሆንበት እነዛ ነገሮች ናቸው። አሁን እነዛ ነገሮች አለመኖር ነው ለሀገራችን ሰላም እጦት ራሱ አንዱ አስተዋጽኦ ያለው። ያ አሁን ጠቅላይ ሚኒስትሩ አንቺ ያነሳሽውና አንቺ concern ያደረገች ጉዳይ ራሱ የዛ የህግ የበላይነት አለመኖር።
ባለሙያ አክለውም ህገ መንግስቱ ከነ ግድፈቱም ቢሆን አልተከበረም ሲሉ ለዚህም የስልጣን ክፍፍልን አስመልክቶ የተደነገጉ ህጎችን ለአብነት ጠቅሰው አስረድተዋል። አክለውም በኢትዮጵያ ውስጥ ያለው ፓርላመንታዊ ስርዓት በተዘዋዋሪ መንገድም ቢሆን የምክር ቤቱ አባላት የፓርቲውን ዓላማ እንዲያስፈጽሙ ያደርጋቸዋል ይላሉ። ሌላኛው በጉዳዩ ላይ ማብራሪያ የሰጡት የፖለቲካ ሳይንስ መምህሩ ደጉ አስረስ በበኩላቸው የስልጣን መደባለቅ የሚመጣው ከፓርቲው ችግር ነው ሲሉ ምልከታቸውን ያጋራሉ።
የስልጣን መደበላለቅ የሚመጣው ከፓርቲው ችግር ይመስለኛል። አንድ ገዢ ፓርቲ አውራ ፓርቲ ነው ያለው። ስለዚህ ፓርቲ ላይ ይወስናሉ። ከአስፈጻሚውም አለው ፓርላማም ላይ ገቡ አንድ ፓርቲ እስከሆነ ድረስ ህግ መሆኑ ግልጽ ነው። ሆኖም ተነገረም አልተነገረም ያመጣው ለውጥ ያለ አይመስለኝም በእኔ እይታ። ምክንያቱም መንግስትና ፓርቲ በእኛ ሀገር ልክ የተቀላቀለ ሚና አለውና።
ይህ መሆኑ ደግሞ የራሱ ተጽዕኖ እንዳለውም ይናገራሉ።
በሀገሪቱ ላይ ተጽዕኖ ላያመጣ ይችላል። ነገር ግን የዲሞክራሲ ግንባታው ላይ ከፍተኛ አሉታዊ ተጽዕኖ ይኖረዋል። እንደዚህ ሲቀላቀል ምናልባት ዲሞክራሲ እየተለመደ በሂደት እየተሻሻለ የሚመጣ ነው። ነገር ግን ጭራሽ እየተቀላቀለ ሚና እየተደበላለቀ ሲሄድ የዲሞክራሲ ግንባታው ላይ ከፍተኛ የሆነ አሉታዊ ተጽዕኖ ይኖረዋል ያምናለሁ።
ምንም እንኳን ጠቅላይ ሚኒስተሩ ይህንን የማድረግ ስልጣን ባይኖራቸውም በምክር ቤቱም ቢሆን እርሳቸው በፕሬዝዳንትነት የሚመሩት ፓርቲ አባል አብላጫ መቀመጫ ስላላቸው ተፈጻሚነቱ አይቀርም የሚሉት መምህሩ፣ ነገር ግን ቢሆንም መልካም ነበር ያሉትን ያስገነዝባሉ።
ገሃዱ ዓለም እየተቀላቀሉ ናቸው።
የሚመጣው ለውጥ የለም። ግን ለይስሙላ ያህል እንኳ በፓርላማ ከጸደቀ በኋላ ቢነገር፣ ህግ ሆኖ ከወጣ በኋላ ቢነገር የተሻለ ነው። መሆን የነበረበት ያ ነው። ለመለማመድም ይሆን ነበር።
በጉዳዩ ላይ ሙያዊ ማብራሪያ የሰጡት ሁለቱም ባለሙያዎች በጋራ የሚስማሙበት በኢትዮጵያ የፓርቲና መንግስት መደባለቅ ነው። ይህ ባይሆን መንግስት በሶስቱ መዋቅሮች የክትትልና ቁጥጥር ስራውን በአግባቡ ስለሚያከናውን በግለሰብ መልካም ፍቃድ ላይ የተመሰረቱ ስራዎች ህልው አይሆኑም ነበር ይላሉ።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገረን። ጁሊያን አሳንጅ ይግባኝ የማለት መብቱ እንዲከበርለት ተወሰነ። የከፍተኛው ፍርድ ቤት ሁለት ዳኞች የአውስትራሊያ ተወላጅ የሆነውን ጁሊያን አሳንጅ የውጭ ሀገር ዜጋ በመሆኑ አድሎ ሊደረግበት ይችላል የሚለውን መከራከሪያ ለመስማት ሙሉ ይግባኝ እንዲሰጥ ፈቃድ እንደሰጡ ተናግረዋል። የጁሊያን አሳንጅ የህይወት አጋርም የጁሊያን ጉዳይ አሳፋሪ ነው፣ ዳኞቹ የወሰኑት ውሳኔም ትክክለኛ ነው ስትል ተደምጣለች። ናትናኤል በላይነህ።
አሳንጅ ገና በታዳጊነቱ ነው በኮምፒውተር programming በነበረው ጥልቅ እውቀት ታዋቂነትን ማትረፍ የቻለው። በአውሮፓውያኑ 1995 ከመረጃ ጠለፋ ጋር በተያያዘ በትውልድ ሀገሩ አውስትራሊያ ፍርድ ቤት ቀርቦ ነበር። ድጋሚ ይህን ላለማድረግ ቃል በመግባቱም ከእስር ማምለጥ ቻለ። በቀጣዩ ዓመትም በ2006 አሳንጅ የዊኪሊክስ ድረገጽ መሰረተ። ከጦርነት፣ ከስለላና ከሙስና ጋር የተያያዙ ሚስጥራዊ እንዲሁም መንግስታዊ ሪፖርቶችን ጨምሮ ከ10 ሚሊዮን በላይ ሰነዶችን ለዓለም ይፋ አድርጓል። የአሜሪካ ወታደራዊ ሄሊኮፕተር በኢራቅ መዲና ባግዳድ ሲቪሎችን ሲገል የሚያሳይ ቪዲዮ ይፋ ያደረገው ከ14 ዓመት በፊት ነበር። በተጨማሪም በቀድሞ የአሜሪካ ጦር የስለላ ተንታኝ ቼልሲ ማኒንግ የተሰጡትን በሺዎች የሚቆጠሩ ሚስጥራዊ ሰነዶችን አሳትሟል። በእነዚህ ሰነዶች መሰረትም የአሜሪካ ሰራዊት በአፍጋኒስታን ጦርነት ወቅት በመቶ ሺዎች የሚቆጠሩ ሲቪሎችን እንደገደለ ይጠቁማሉ። እነዚህ ግድያዎችም ሪፖርት እንዳልተደረጉ ሰነዶቹ ይገልጻሉ። አሁን ላይ ደግሞ የታዋቂው ዊኪሊክስ መስራች የሆነው ጁሊያን አሳንጅ በዩናይትድ ስቴትስ የመናገር መብቱ መተማመን እንደማይችል በለንደን ከፍተኛ ፍርድ ቤት ሲከራከር ቆይቶ ወደ አሜሪካ ተላልፎ በመሰጠቱ ላይ ሙሉ ይግባኝ እንዲያገኝ ተፈቅዶለታል። የከፍተኛው ፍርድ ቤት ሁለት ዳኞች የአውስትራሊያ ተወላጅ የሆነውን ጁሊያን አሳንጅ የውጭ ሀገር ዜጋ በመሆኑ አድሎ ሊደረግበት ይችላል የሚለውን መከራከሪያ ለመስማት ሙሉ ይግባኝ እንዲሰጥ ፍቃድ እንደሰጡት ተናግረዋል። የጁሊያን አሳንጅ የህይወት አጋርም የጁሊያን ጉዳይ አሳፋሪ ነው፣ ዳኞቹ የወሰኑት ውሳኔም ትክክለኛ ነው ስትል ተደምጣለች።
ዳኞቹ ትክክለኛ ውሳኔ ላይ ደርሰዋል። በዚህ ጉዳይ ብዙ ጊዜ አሳልፈናል። ዩናይትድ ስቴትስ የማታለያ መንገዶችን ብትጠቀምም ዳኞቹን ግን ማታለል አልቻለችም። ለ14 ዓመት ሲካሄድ የነበረው በጋዜጠኞች፣ በፕሬስና በሕዝቡ የሚደርሰውን አሳፋሪ ጥቃት ይተውት። ይህ ጉዳይ አሳፋሪ ነው። በጁሊያን ላይም ከባድ ጉዳትና ከፍተኛ ጫና እያደረሰበት ይገኛል። የባይደን አስተዳደር ከዚህ ቀደም ብሎ ክሱን ማቋረጥ ይችል ነበር። አሁን ግን ትክክለኛው ሰዓት ስለሆነ በአሜሪካ የምትገኙ የዚህ ስልጣን ያላችሁ ሰዎች እባካችሁ ይህንን ክስ አቋርጡት።
So please, those in the United States who are in a power to make a decision, please just drop this case now.
3 ዓመታት የህግ ውዝግብ በኋላ ቁልፍ ውሳኔ ከመደረጉ በፊት በመቶዎች የሚቆጠሩ ተቃዋሚዎች በትላንትናው ዕለት ከፍተኛ ፍርድ ቤት ውጪ ተሰብስበው ታይተዋል። ውሳኔውን በሰሙ ጊዜም በጩኸት ድጋፋቸውን ችረዋል። የአሳንጅ የህግ ቡድን በዚህ መዝገብ ከተሸነፈ ግን በ24 ሰዓት ውስጥ አትላንቲክ ውቅያኖስን አቋርጦ አሜሪካ እንደሚገባ ተናግሯል። ጠበቃው ኤድዋርድ ፊትዝጌራልድ አሳንጅ በመብቶቹ ላይ እንዲተማመን የአሜሪካ አቃቢያነ ህግ የሰጡትን ማረጋገጫ መቀበል እንደሌለባቸው ለዳኞች አስረድተዋል። ይህ በግልጽ በቂ ያልሆነ ዋስትና ነው እንላለን ሲሉም ለፍርድ ቤቱ ተናግረዋል። ጠበቃ ፊትዝጌራልድ አሳንጅ የሞት ቅጣት እንዳይቀጣ የተለየ ማረጋገጫ የተቀበሉ ሲሆን አሜሪካም ምንም አይነት የሞት ፍርድ ላለመፍረድ የማያሻማ ቃል ገብታለች በማለት ተናግረዋል። የሰብአዊ መብት ተሟጋች ድርጅት የሆነው አምነስቲ ኢንተርናሽናል በበኩሉ ብይኑ ለጁሊያን አሳንጅና ለፕሬሱ ያልተለመደና አዎንታዊ ነው ብሏል። ዩናይትድ ስቴትስ አሳንጅን ለመክሰስ እያደረገች ያለችው ጥረት በዓለም ዙሪያ የሚዲያ ነጻነትን አደጋ ላይ ይጥላል ሲሉም በአምነስቲ ኢንተርናሽናል የህግ አማካሪ የሆኑት ሲሞን ክራውዘር ገልጸዋል። አሜሪካ አሳንጅ በማንኛውም የአሜሪካ ችሎት በዜግነቱ ምክንያት አድሎ እንደማይደረግበትም ገልጻለች። የ52 ዓመቱ ጁሊያን በትላንትናው ችሎት ላይ አልተገኙም። አሳንጅ እንደ አውሮፓውያን አቆጣጠር በ2010 በመቶ ሺዎች የሚቆጠሩ ምስጢራዊ የአሜሪካ ሰነዶችን በማተም የዊኪሊክስ ሚዲያ መሪ በመሆኑ በዋሽንግተን የሚፈለግ ጋዜጠኛ ነው። የአሜሪካ መንግስትን በመወከል የተከራከሩት ጄምስ ሉዊስ በህገ ወጥ መንገድ የተገኘ የሀገር መከላከያ መረጃ ማውጣት ንጹሐን ምንጮችን እስከ መቃብራቸው ሊወስድ የሚችል ችግር የሚፈጥር ነው ሲሉ አቅርበዋል። አሳንጅ ከኤፕሪል 2019 ጀምሮ በለንደን ከፍተኛ ጥበቃ ባለው የቤልሽማር እስር ቤት ውስጥ ታስሯል። ወደ ስዊድን ተላልፎ ላለመሰጠት በኤኳዶር በለንደን ኤምባሲ ውስጥም ለ7 ዓመታት ታስሮ ከቆየ በኋላ የወሲብ ጥቃት ክስ ቀርቦበትም ነበር። የአሜሪካ ባለስልጣናት አሳንጅን በኢራቅና አፍጋኒስታን ለነበሩት ጦርነቶች የአሜሪካን ወታደራዊ ምስጢሮች በማውጣቱ ለፍርድ እንዲቀርቡ ይፈልጋሉ። የጁሊያን አሳንጅ የህግ ቡድን ሾልኮ የወጡ ሰነዶችን አሳትመሃል ተብሎ ከተከሰሰ የ175 ዓመት እስራት እንደሚጠብቀው ተናግሯል። እሱን ለመክሰስ የተላለፈው ውሳኔ በፖለቲካዊ አመለካከቱ የመንግስት አጸፋ ነው ሲልም ተከራክሯል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ፍራንስ 24 እና ዘ ኢንዲፔንደንትን በእማኝነት ተጠቅመናል።
የዛሬ ማክሰኞ ግንቦት 13 ቀን 2016 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበር።